እግዚአብሔር የዛሬ 6 ወር አካባቢ ነው ይህም መልእክት ነገረኝ። ይሄ ቃል ሊነጋጋ አካባቢ 10 ሰዓት አካባቢ ነው ወቅቱ። እኔ በጣም የተጨነቅኩበት ወቅት ነበር። እንደ ሰው ሊነጋጋ አካባቢ እጄን እንደዚህ ዘርግቻለሁ እና እጄ እንደዚህ ብድግ ብሏል እና የሚገርመው አንድ ደብዳቤ እንደዚች መጣች። የተጠቀለለ ደብዳቤ ነው። ሕያው አምላክ እግዚአብሔር ምስክሬ ነው። እንደዚህ አይነት ሰበር ዜና ቤታችሁ ይገባል። ጌታ እና እንደዚህ የተጠቀለለ ነው፣ ታስሯል። ከዛ እጄ ላይ እንደዚህ ገባ እና መጽሐፉን እንደዚህ የተጠቀለለውን እንደዚህ ስከፍተው ምን ይላል? የተርሴስ ልጅ ሆይ የሚከለክልሽ የለምና እንደ አባይ ወንዝ በሀገርሽ ላይ ጎርፈሽ። ይሄ መልእክት ለግሌ ለነቢይ በላይ ነው። ይሄ ትንቢት ለ Holy Church ነው። ይሄ ትንቢት ለእናንተ ነው። ይሄ ትንቢት ለኢትዮጵያም ነው። አጠገባችሁ ላለው ሰው በ2017 እግዚአብሔር ይሄንን ብሎሃል፣ ስማ በደንብ በሉት። የተርሴስ ልጅ ሆይ በለው፣ የሚከለክልህ የለምና በአገር ላይ ጎርፈህ እለፍ በለው።
ይሆናል ዝማሬ፣ ይሆናል ይሆናል አዲስ ነገር ይሄማ።
ደንግጬ ተነሳው። በአካል ያለው መስሎኝ ብድግ ስል ራእይ ውስጥ ነው ለካ ያለሁት። መንፈሴ ከወደቀበት ውስጤ ከወደቀበት ብድግ አለ። ቃል ከመጣ አበቃ። እኔ ያደግኩት በቃል ስለሆነ እኔ ዓለምን አላቅም። ዓለም ቀይቱን ጥቁርቱን አላቅም። እኛ ሰፈር ያለችውን ዓለም ሳይሆን ዓለምን አላቃትም። ገና ሕፃንነት እድሜ ላይ ያለው ነው እኔ እግዚአብሔር ቤት የተቀላቀልኩት እና እግዚአብሔር በቃሉ እንዴት እንደሚያጸና፣ እንደሚያጽናና፣ እንደሚያሻግር አውቃለሁ። የጠራውንም ሀሳብ ቀይሮ መንገድ ላይ ምክንያት ፈልጎ ጥሎ እንደማይሄድ አውቃለሁ። ለዚህ መጣና ከልካይሽን መትቼዋለሁ፣ ጎርፈህ እለፍ አለኝ። በ2017 ሕይወታችሁ ላይ ለረጅም ዓመት የተጣለ ማዕቀብ ተነስቷል። የኢኮኖሚ ይሁን፣ የአገልግሎት ይሁን፣ የጤንነታችሁ ይሁን፣ life ይሁን፣ whatever አይገባኝም፣ አያገባኝም። እሱ ግን እርግጠኛ ሁኜ ትንቢት እነግራችኋለሁ፣ ማዕቀቡ ተነስቷል።
እጅን እጅ ከፍ አድርግና እንዲህ በላ። አሜን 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 አሜን። በሚመጣው ዘመን ያዕቆብ ስር ይሰዳል፣ በሌሊታችን ላይ ብርሃን ይወለዳል፣ ምድራችን ይሞላል በአዝመራ በፍሬ፣ በቤታችን ደስታ ይሆናል ዝማሬ፣ ይሆናል ይሆናል አዲስ ነገር። ይሄማ ቀላል ነው ለእግዚአብሔር ጌታ።